ሰላም ሰላም፣ ጤና ይስጥልኝ ውድ የማመር ኮምፒውተር የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ለዛሬ ይዤላችሁ የቀረብኩት ፕሮግራም እንዴት አድርገን ነው የ Windows 7 password crack ማድረግ የምንችለው የሚለውን ፕሮግራም ይዤላችሁ ቀርቤያለሁ። ያ ማለት ምንድን ነው? ለምሳሌ የኮምፒውተራችሁን password ብትረሱ ወይም አንድ የኮምፒውተር password ኣችን አንድ user ብቻ ኖሮት ያ user password ደግሞ ብንረሳው እንዴት አድርገን መክፈት እንችላለን የሚለውን ፕሮግራም ነው ይዤላችሁ የቀረብኩት። ከዚህ ጋር እንደምታዩት አንድ desktop ኮምፒውተር አለ። በተመሳሳይ ደግሞ እዚህ ጋር ስንመጣ አንድ user ብቻ ነው እዚህ ጋር ያለ እንደምታዩት። ሌላ user ምንም password ባስገባ "incorrect username and password" ይለኛል። ይህንን password እንዴት አድርገን መክፈት እንችላለን የሚለውን ፕሮግራም ነው ማለት ነው ለዛሬ ይዤላችሁ የቀረብኩት። አሁን በቀጥታ የምንገባው ምን ታደርጋላችሁ መሰላችሁ? Shift ን አምስት ጊዜ ትጫናላችሁ። እዚህ ጋር አምስት ጊዜ ስትጫኑ የምትመጣ ምን አለች ማለት ነው። እዚህ ጋር የምትመጣልን sticky key የምትባላለች። Sticky key፣ እሷን አምስት ጊዜ shift ን ስትጫኑ የምትመጣ window አለች። እሷን ፕሮግራም ወደ ሌላ ቀይረን ወይም ወደ CMD ቀይረን እንዴት password መስበር እንችላለን የሚለውን ነው ማለት ነው። በቀጥታ ይቺ ከመጣችልን በኋላ በመጀመሪያ ምን ታደርጋላችሁ ማለት ነው? ኮምፒውተራችንን off እናደርጋለን። ኮምፒውተራችንን off እናደርገዋለን። አሁን shutting down እያለ ነው እንደምታዩት። አሁን ኮምፒውተሩ ጠፍቷል። ይሄ ከጠፋ በኋላ ምን ታደርጋላችሁ? በተመሳሳይ ማለት ነው on ታደርጉታላችሁ። On ካደረጋችሁ በኋላ boot ያደርጋል። Boot ካደረገ በኋላ እዚህ ጋር F1 ለምሳሌ ልጫን። ይሄ እንደዚህ ሲመጣላችሁ ይሄ window starting window ሲል በፍጥነት ትሄዱና ልክ ይሄ አሁን የምታዩት ይሄ ሎጎ ልክ እንደዚህ ሲበራ off ታደርጉታላችሁ። Off ታደርጉታላችሁ ወይም power ኡን on አድርጋችሁ ትዘጉታላችሁ ማለት ነው። አሁን ለሁለተኛ ጊዜ ምን እናደርጋለን? በአዲስ ደግሞ እናስነሳዋለን ማለት ነው። በአዲስ ኮምፒውተሩን አስነሳን፣ on አደረግነው። On ካደረግነው በኋላ አሁንም ወደ boot ይገባል። ከዛ በኋላ አሁንም start ታደርጋላችሁ ማለት ነው። ወይም F1 ስትጫኑ ቅድም እንደምታዩት directly ነበር window የከፈተልን። አሁን ደግሞ ሁለት አማራጭ መጥቶልናል። የመጀመሪያው launch setup repair እና start window normally የሚል አለ። Launch startup repair የሚለው recommended የሚለውን እሱን ምን ትጫናላችሁ ማለት ነው? ኢንተርን ትጫናላችሁ። ከዛ በኋላ Windows loading እያለ ነው። Windows loading file ካለ በኋላ ወይም ደግሞ የ window file ካጫነልን በኋላ የሚመጣ process አለ። እሱን process በትዕግስት መጠበቅ ይኖርብናል ማለት ነው። በትዕግስት መጠበቅ ይኖርብናል። ከዛ በኋላ ይሄ process startup repair ይመጣል። እሱን ዝም ብላችሁ ትጠብቁታላችሁ። ከዛ በኋላ እነዚህ አማራጮች ይመጣሉ። ምን የሚለውን ትጫናላችሁ መሰላችሁ? Restore ሳይሆን cancel የሚለውን ትጫናላችሁ ማለት ነው። Cancel የሚለውን ትጫናላችሁ። አሁንም process እያደረገ ነው። ይህን በትዕግስት መጠባበቅ ሊኖረባችሁ ይገባል ማለት ነው። ከዚህ ጋር እንደምታዩት የመጣልን አማራጭ አለ። Startup repair የሚለው ነው። Startup repair የሚለውን ሲመጣልን send information about this problem የሚለውን ትተውታላችሁ። Don't send የሚለውን ትተውና ታች ላይ view problem detail የምትላለች እሷን ምን ታደርጋላችሁ? ትጫናላችሁ ማለት ነው። እሷን ከተጫናችሁ በኋላ ይሄን scroll ታደርጋላችሁ ወደ ታች። ይህንን scroll ካደረጋችሁ በኋላ መጨረሻው ጋር የምትመጣ ምናለች መሰላችሁ? "If the online privacy statement is not available, please read our privacy statement" ይልና ከዛ በ Windows operating system ያለበትን location ያሳያችኋል። Windows ይልና System 32 English US error dot text የሚል አማራጭ አለ። እሱን click ታደርጋላችሁ። Click ካደረጋችሁ በኋላ ይሄንን ወደ ምን ይከፍትላችኋል ማለት ነው? ወደ በ Notepad ይከፍትልናል። በ Notepad ከከፈተልን በኋላ የት ላይ እንሄዳለን? ፋይል ጋር እንሄድና ምን እናደርጋለን? እዚህ ላይ new የሚል አለ። Open የሚለውን እንጫናለን። ይህንን እዚህ ጋር open የሚለውን ስንጫን desktop by default open ይሆንልናል። ነገር ግን እናንተ አሁን ወደ ምን እንሄዳለን ማለት ነው? ኮምፒውተር ላይ እንገባና operating system ያለበትን ቦታ እንፈልጋለን። Operating system ያለበትን ቦታ for example እዚህ ጋር system reserved C ይላል። Double click ስናደርግ እዚህ ጋር this folder empty ይላል። ምንም አይነት folder የለም ማለት ነው እዚህ folder ላይ ወይም እዚህ drive ላይ ማለት ነው። Local disk D ከሚለው ጋር double click ስናደርግ ምን መጣልን ማለት ነው? Folder ኦች መጡ። ወይም ደግሞ by default ከኮምፒውተራችን ላይ operating system የሚጫንበት location ማለት ነው። ይሄ operating system ያለበት እዚህ ላይ እንደምታዩት Windows ብሎ እዚህ ጋር ተቀምጦልናል። በቀጥታ ምን የሚለውን እንከፍታለን ማለት ነው? Windows የሚለውን እንከፍታለን። እሱን double click እናደርገዋለን ማለት ነው። እሱን double click ካደረግን በኋላ እንደምታዩት Window እዚህ ጋር ተከፍቷል። በ Window folder ውስጥ ያሉት ፋይሎች ሙሉ በሙሉ እዚህ ጋር display ሆነዋል። እዚህ ጋር display ስለሆኑ ነገር ግን ደግሞ አሁን display የሆኑት ምንድን ናቸው ማለት ነው? እዚህ በአጠቃላይ folder ኦች ብቻ ናቸው display የሆኑት። ነገር ግን ደግሞ ሁሉም file display እንዲሆን ማድረግ አለብን ማለት ነው። Display እንዲሆን ከዛ በኋላ ምን እናደርጋለን? እዚህ ላይ file name የምትለዋ ጋር ልክ እችን click እናደርግና፣ ይቅርታ፣ file type የሚለውን እዚህ ጋር file type actually default ኡ ምንድን ነው የሆነ? Text document ነበር የሆነ። ምን ማድረግ አለባችሁ? እዚህ ጋር click ታደርጉና all file የሚለውን መምረጥ አለባችሁ። File type ኡን እንሄዳለን፣ ወይም እንደገና ላሳያችሁ። File type እንሄዳለን። Default ማን ነበር የሆነ? እዚህ ጋር file text ነበር፣ text document ነበር የሆነ። Click እናደርግና እሱን drop down ካደረግን በኋላ all file የሚለውን እንጫናለን ማለት ነው። All file የሚለውን እንጫናለን ማለት ነው። እሱን ከተጫን በኋላ scroll እናደርጋለን ወደ ታች። Scroll እናደርጋለን። ካደረጋችሁ በኋላ ወደ ምን እንገባለን ማለት ነው? System 32 ወደሚለው እንገባለን። እዚህ ጋር ልክ ይህንን ስትጫኑ System 32 ወደሚለው path እንሄዳለን። ወይንም እዚህ ጋር System 32 የሚለውን double click እናደርጋለን። System 32 ን double click ካደረጋችሁ በኋላ እንደምታዩት እዚህ ጋር ፋይሉን ምን ብለነዋል ማለት ነው? All file ነው ያልነው። ማለት ምንድን ነው? ማንኛውም አይነት file type display እንዲሆን አዝዤዋለሁ ማለት ነው። ከዛ በኋላ ወደ ታች scroll down በማድረግ ምን ጋር ትሄዳላችሁ ማለት ነው? CMD ብላችሁ ጽፋላችሁ ወይም CMD፣ ይቅርታ፣ CMD ጋር እንሄዳለን። ወይም command prompt የሚለው እዚህ ጋር እንደምታዩት CMD መጣች። አያችሁ፣ እዚህ ጋር CMD የሚል ፋይል አገኘን ማለት ነው። እሱን ፋይል ምን ማድረግ አለብን? Right click እናደርጋለን። ልክ CMD ከሚለው ላይ right click ካደረግን በኋላ ምን እናደርጋለን? ኮፒ እናደርገዋለን። ኮፒ እንላለን። ኮፒ ካልን በኋላ መጨረሻ ጋር ሄዳችሁ paste ብትሉት የተሻለ ነው። መጨረሻ ጋር scroll ካደረጋችሁ በኋላ paste፣ right click እዛው folder ላይ አድርገን paste። አሁን እዚህ ጋር እንደምታዩት ምን ሆኗል ማለት ነው? CMD copy የሚል name ሰጥቶታል ማለት ነው ራሱ። ይህን ካደረጋችሁ በኋላ ወደ ምን እንጫናለን? Set HC የምትባላለች ወይም SE ን ትጫናላችሁ። Double SE ን ስትጫኑ አሁንም SE ን scroll በማድረግ ይችን ትፈልጋላችሁ። እዚህ ጋር አያችኋት። ይችን ካገኛችሁ በኋላ set HC የምትለዋን ፋይል ምን እናደርጋለን? Right click እናደርጋለን። Rename እናደርጋታለን። እዚህ ጋር rename፣ ከዛ ስሟን ምን እናደርጋለን? ኮፒ እንለዋለን። ኮፒ እንለዋለን። ስሟን ኮፒ ካልን በኋላ መጨረሻ ላይ እዛው ላይ rename አድርገን for example set HC 1 አንድ ቁጥር እዚህ ጋር ጨምሩበት። Rename ሆነ ማለት ነው። አሁን ይሄ file rename ሆኗል። ከዛ enter። እዚህ ጋር እንደምታዩት አሁን ይሄ ምን ሆነ? ቅድም መጀመሪያ ላይ set HC ነበር። አሁን ምን ሆነ ማለት ነው? እዚህ ጋር set HC 1 ሆኗል ማለት ነው። ከዛ በኋላ ይሄን set HC የሚለውን ስም already copy አድርገን ስለያዝነው scroll down እናደርጋለን ወደ ታች። ወደ ታችን scroll እናደርግና ቅድም CMD copy የሚል ሰርተን ነበር አይታችሁት ከሆነ።
CMD copy የሚል ኮፒ አድርገን ነበር። እሱን right click በማድረግ ምን እናደርጋለን? Rename እናደርገዋለን። ከዛ right click አድርገን paste። አያችሁት? አሁን ቅድም ይሄ file name ማን ነበር ማለት ነው? Enter እንጫናለን። አሁን ይሄ ፋይል ማን ነበር? ቅድም CMD copy የሚል ነበር እንደምታዩት። አሁን ወደ ማን ተቀይሯል ማለት ነው? Set HC ወደሚል file name ተቀይሯል ማለት ነው። ከዛ በኋላ ይሄን ካደረጋችሁ በኋላ ምንድን ነው ማለት ነው? Automatically አሁን ይሄን ጨርሰናል። ወደ ምን እንሄዳለን? Cancel የሚለውን አማራጭ እንጫናለን። እዚህ ጋር cancel cancel። አሁንም እዚህ ጋር ሄደን እያንዳንዱን እንትን cancel እናደርጋለን። አሁንም ይሄንን cancel cancel። አሁንም እዚህ ጋር በተመሳሳይ cancel yes ታደርጉታላችሁ። አለቀ። አሁን ምን እያደረግነው ነው ማለት ነው? ኮምፒውተራችን በአዲስ boot እያደረገ ነው። ኮምፒውተራችን በአዲስ እየተነሳ ነው፣ እንጠብቀው። ከዛ አሁን F1ን እዚህ ጋር ልጫን። F1ን ስጫን ኮምፒውተራችን አሁን automatically directly እየከፈተ ነው እንደምታዩት። Yeah፣ ያው በአንድ እጄ ይዤ ነው record እያደረግኩ ያለሁት ለጊዜው። የቪዲዮ ቀረጻው ትንሽ ችግር ሊኖር ይችላል። Okay፣ አሁን ይህንን ካደረጋችሁ በኋላ እንደምታዩት ይሄ ምንም አይነት password መግባት አልችልም። Already locked ነው ወይ ምንድነው አንድ password ነው ያለው። ይህን መክፈት አልችልም። ስለዚህ የቅድሙ process ከሄዳችሁ በኋላ ምን እናደርጋለን? Shift ን አምስት ጊዜ እንጫናለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። You see፣ አሁን እዚህ ጋር black screen መጣላችሁ። Black screen መጣ። እዚህ ጋር እንደምታዩት black screen መጣላችሁ። ይሄ black screen ቅድም ምንድን ነበር የመጣች? Sticky note የምትል ነበር የመጣችው። አሁን ወደ ማን ተቀይሯል ማለት ነው? ወደ CMD change አድርገነዋል ማለት ነው። ከዛ በኋላ ምን እንጫናለን? Net user net user እንጫናለን። Net user ካልን በኋላ ኢንተርን ስንጫን ምን ያደርግልናል? User ኦችን list ያደርግልናል። Actually እዚህ ጋር user ኦችን list ያደርግልናል። አሁን እዚህ ጋር list፣ ይሄ list ማን ነው? Admin የሚለውን ነው አሁን crack የምናደርገው። Actually እዚህ ጋር TSI ነው የሚለው፣ እሱን ተውት። ምክንያቱም ወደ admin ውስጥ ላይ ቀይሮ ነበር፣ እዚህ ጋር እንዴት display እንዳላደረገው። ከዛ በኋላ ምን ታደርጋላችሁ? Net user admin admin እንልና ከዛ ምን እናደርጋለን? Space አድርገን shift 8 ወይንም ይሄ እቺ የ asterisk ምልክት ማለት ናት። Shift 8ን ስንጫን፣ እዚህ ጋር shift 8 ስንጫን የ asterisk ምልክት ሆነችልን ማለት ነው። ወይንም ደግሞ አሁን ይሄ የ user ኡ ምልክት ሆነ ማለት ነው። ከዛ enter እንጫናለን። Enter password ሲላችሁ ዝም ብላችሁ enter ትላላችሁ። አሁን በተመሳሳይ enter ትላላችሁ ማለት ነው። ከዛ ምን ይላል ማለት ነው? እዚህ ጋር "The command complete successfully" የሚል message አመጣላችሁ ማለት ነው። ቅድም እንደምታዩት ይህንን close እናደርጋለን። Close እናደርጋለን። ካደረግን በኋላ ቅድም ይሄ እዚህ ጋር ላሳስባችሁ የምወደው ምን መሰላችሁ? እዚህ ጋር TSI ይላል። ይሄ user እዚህ ጋር display ያልሆነው ውስጥ ላይ በ user name ኡን ወደ admin ስለቀየርኩት ነው። የእናንተ TSI ከሆነ ወይም አበበ ሊሆን ይችላል። ይሄ user አበበ ከሆነ command ላይ ቅድም admin በሚለው ወደ አበበ ልትቀይሩት ትችላላችሁ ማለት ነው። ከዛ በኋላ ምን እንጫናለን? Enter እንጫናለን። አያችሁት? አሁን ኮምፒውተራችን directly ከፈተ ማለት ነው። You see፣ አሁን ኮምፒውተራችን በቀጥታ ከፍቷል ማለት ነው። እንደምታዩት እንደዚህ አድርገን ኮምፒውተራችንን password የ Windows 7 operating system password በዚህን አይነት አግባብ ልንሰብር ወይም crack ልናደርግ እንችላለን ማለት ነው። ሀሳብ አስተያየት ካላችሁ comment ላይ ብትጽፉልኝ ይደርሰኛል። ከተመቻችሁ like አድርጉልኝ፣ ካልተመቻችሁ ደግሞ dislike በማድረግ ያልተመቻችሁን ነገር እንድትነግሩኝ ለማለት እወዳለሁ ማለት ነው። ለ YouTube channel ኡ አዲስ የሆናችሁ ካላችሁ subscribe ማድረግ አትርሱ።
በቀጣይ እንዴት አድርገን የ Windows 10 password መስበር እንችላለን የሚለውን በአዲስ ፕሮግራም ይዤላችሁ ቀርባለሁ ማለት ነው። በዚህ የቪዲዮ ቀረጻ በአንድ እጄ እየቀረጽኩ በአንድ እጄ ደግሞ እያቀረብኩ ስለሆነ ትንሽ የቪዲዮ ጥራት ሊጎለው ይችላል። እሱን እንደምትታገሱኝና እንደምትረዱኝ ይገባኛል ወይም ተስፋ አድርጋለሁ ማለት ነው። በአዲስ ፕሮግራም እስክንገናኝ ሰላም ሁኑ። ቻው።